የኦርቶዶክሳውያን ጥያቄ የሚያስመልስ የሞዓ ተዋሕዶ ግብረ ኃይል ተቋቋመ። በዛሬው ዕለት በአዲስ አበባ እየተካሄደ ባለው ጉባኤ ላይ ከተሳታፊዎች በርካታ ነጥቦች ተነስተዋል። ውይይቱ ከተካሄደም በኋላ የኦርቶዶክሳውያን ጥያቄ የሚያስመልስ የሞዓ ተዋሕዶ ግብረ ኃይል ኮሚቴ ተቋቁሟል። ኮሚቴው 7 አባላት ያሉት ሲሆን አስፈላጊውን ሁሉ በማድረግ የቅድስት ቤተ ክርስቲያናችንን ጥያቄዎች የሚያስመልስና ከመንግስት ጋር የሚነጋገር መፍትሄ የሚያፈላልግ ግብረ ኃይል ነው። የግብረ ኃይሉ አባላት ስም አንደኛ መምህር ገብረ መድኅን እንየው፣ ሁለተኛ መምህር ኃይለማርያም ዘውዴ፣ ሶስተኛ ዶክተር ዘርአየሁ ስሜ፣ አራተኛ ዲያቆን ዮሴፍ ከተማ፣ አምስተኛ መምህር ያረጋል አበጋዝ፣ ስድስተኛ ዶክተር ወንደሰን አሰፋ፣ ሰባተኛ አቶ ፋንታሁን ዋቄ ሲሆኑ የጉባኤው ተሳታፊዎች የኦርቶዶክሳውያን ጥያቄ እንደሚያስመልሱ በሙሉ ድምፅ መርጧቸዋል። የጉባኤው አስተባባሪዎች ከ70 ሚሊዮን በላይ የሚሆነውን ኦርቶዶክሳዊ ከአባቶች እና ከግብረ ኃይሉ ጎን በመቆም መብቱን እንዲያስከብር ጥሪ አቅርበዋል።
እንደምን ዋላችሁ። በሕይወቴ በትክክል የታመነባቸው ኮሚቴዎች ሲመረጡ ያየው ዛሬ ነው። እንኳን ደስ አላችሁ። ያው እነሱ ይመረጡ እንጂ ሁላችንም ኮሚቴዎች ነን ብዬ ደግሞ አምናለሁ። ስለዚህ ከዛሬ ጀምሮ በተሰየመው ስያሜ ሞዓ ተዋሕዶ እዚህ ጀምሮ ጥያቄ ይነሳባቸዋል። የጥንት ስርዓት ናፋቂዎች እንደምትባሉ አያጠራጥርም። ይህን ሁሉ ግን እንደተገነዘቡት የእኛ መምህራን ናችሁ እረዳለሁ። የቀረቡትን የቤተክርስቲያን ጥያቄዎች እስከ ሞት ድረስ በመታመን በቤተክርስቲያን ስም ለማስፈጸም ቃል እንገባለን ብላችሁ ለጉባኤው ቃል ግቡልን። ቃል ገብተዋል። እዚህ ላይ ጉባኤው ማወቅ ያለበት ከተመረጡ ኮሚቴዎች መካከል አንድ ሰው የሆነ ነገር ቢሆን ሁላችንም እንደታሰርን ብቻ ሳይሆን 50 ሚሊዮን ኦርቶዶክስ እንደታሰረ መገንዘብ አለብን። 50 ሚሊዮን።